ከጋምቤላ ታፍነው ከተወሰዱት ሕፃናት መካከል ተጨማሪ 10ሩ ትናንት ወደ አገራቸው ተመለሱ። ባለፈው ወር በደቡብ ሱዳን ሙርሌ ጎሳ አባላት ከጋምቤላ ታፍነው ከተወሰዱ ሕፃናት መካከል ተጨማሪ 10 ሕፃናት ትናንት ወደ አገራቸው ተመልሰዋል። በሚኒስትር ማዕረግ የጠቅላይ ሚኒስትሩ የደህንነት ጉዳዮች አማካሪ አቶ ጸጋዬ በረኸ እንደተናገሩት ቀሪ ሕፃናቱን የማስመለሱም ስራ ተጠናክሮ ቀጥሏል። የኢፌዴሪ መከላከያ ሰራዊት በጸረ ሰላም ኃይሎቹ ላይ እርምጃ ለመውሰድ በደቡብ ሱዳን መሬት ገብቶ ሙሉ ዝግጅቱን ካጠናቀቀ በኋላ የደቡብ ሱዳን መንግስት በድርድር ህጻናቱን ለማስመለስ በገባው ቃል መሰረት ነው ህጻናቱ በመመለስ ላይ የሚገኙት። የደቡብ ሱዳን መንግስትና የሙርሌ ጎሳ መሪዎችም ታፍነው የተወሰዱትን ህጻናት ወደ ሀገራቸው በመመለስ ቤተሰቦቻቸውን እንዲቀላቀሉ ለማድረግ ከኢፌዴሪ መከላከያ ሰራዊትና ከጋምቤላ ክልል ጋር ርብርብ እያደረጉ መሆኑን ነው አማካሪው ያነሱት። የደቡብ ሱዳን መከላከያ ሚኒስቴር ምክትል ሚኒስትር ሌተናል ጀነራል ዴቪድ ያውያው ህጻናቱ በሚገኙበት ክልል በመገኘትና ከጸረ ሰላም ኃይሎቹ ጋር በመደራደር ህጻናቱን ለማስለቀቅ ከፍተኛ እገዛ እያደረጉ መሆኑንም አስረድተዋል። የተመለሱትን ህጻናት ጤና ለመጠበቅ የተለያዩ ጥረቶች እየተደረጉ ነው ያሉት አቶ ጸጋዬ ህጻናቱ ከወላጆቻቸው ጋር እስኪቀላቀሉ ድረስ ከተንከባካቢ እናቶች ጋር የጤና፣ የምግብና አልባሳት እንክብካቤ እየተደረገላቸው ይቆያሉ ብለዋል። የጠቅላይ ሚኒስትሩ አማካሪ እስካሁን 29 ህጻናት ወደ ሀገራቸው እንዲመለሱ መደረጉን አስታውሰው ቀሪዎቹ ህጻናት የማይለቀቁ ከሆነ ለኢትዮጵያ መንግስት ይጠቅማል ያልነውን እርምጃ እንወስዳለን ብለዋል። ከደቡብ ሱዳን ሙርሌ ጎሳ አባላት በመጡ ታጣቂዎች ታግተው ከተወሰዱ ኢትዮጵያውያን ህጻናት መካከል 19ኙ የዛሬ 4 ቀን ወደ አገራቸው መመለሳቸው ይታወሳል። ባለፈው ሚያዝያ ወር ከደቡብ ሱዳን የሙርሌ ጎሳ የመጡ ታጣቂዎች በጋምቤላ ክልል ሶስት ወረዳዎች በሚገኙ ቀበሌዎች በፈጸሙት ጥቃት 208 ሰዎች ተገለዋል። በወቅቱ 125 ህጻናት በታጣቂዎቹ ታፍነው መወሰዳቸው አይዘነጋም ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።